የፋኖ ድርድር ጉዳይ አጀንዳ ሆኗል። እስክንድር የጀመረው እንቅስቃሴ የአማራ ፖለቲካ ኃይሎችን ለሁለት ጎራ ሰንጥቋል። እነዘመነ ካሴ ያሉበት የፋኖ አደረጃጀት እስክንድርን ታገሉት የሚል መግለጫ አውጥቷል። በአንጻሩ ከመንግስት ጋር ለመደራደር ተቀምጧል የተባለው የእስክንድር ቡድን በፌዴራሉ የመንግስት መዋቅር ስልጣን እንዲሰጠው መጠየቁ ተነግሯል። ፊልድ ማርሻሉ ከወራት በፊት ጃልሰኝ ወደ ሰላም ድርድር ሲመጣ በቅርቡ በአማራ ይደገማል ማለታቸው አይዘነጋም። በአሁኑ ወቅት እስክንድር የድርድር እንቅስቃሴ መጀመሩን በርካቶች ከዚሁ ጋር እያገናኙት ነው። በቀዳሚነት የምንመለከተው አጀንዳችን ነው። የህወሓት ኃይሎች በየፊናቸው የአደባባይ ሰልፍ ጠርተው እርስ በርስ መተኳኮስ ጀምረዋል። ጌታቸው ረዳ በበኩላቸው ክልሉ ከፍተኛ የጦርነት መቀስቀስ ውጥረት ውስጥ መግባቱን ተከትሎ በሰጡት አዲስ ቃለ መጠይቅ የትግራይ ፖለቲካ ወደ ዜሮ ድምር አካሄድ ወርዷል ብለዋል። በሌላ በኩል ከትግራይ ውጥረት ጋር ተያይዞ አንድ ታዋቂ ጄኔራል ደብዛቸው ጠፍቷል። ጄኔራሉ ታፍነው ይሁን ወይንም ከሰራዊቱ አመራሮች አፈንግጠው አልታወቀም። እንመለስበታለን። በሰራዊቱ ጉዳይ ሲደረግ የነበረው ስብሰባ መጠናቀቁ ተሰማ። ከስብሰባው መጠናቀቅ በኋላ ምን ያህል ወታደሮች እንደሚገቡና ሰራዊቱ የት እንደሚሰፍር ተረጋግጧል። በጉዳዩ ላይ የኢትዮጵያ መንግስት ምላሽ እየተጠበቀ ነው። የጋዛ ፍርስራሽ ተጸድቶ እስከሚያልቅ ድረስ ጎረቤት ሀገራት ፍልስጤማውያንን እንዲቀበሉ ዶናልድ ትራምፕ ጠየቁ። ይህ አንድ አፍታ ነው። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ አንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁኑ የተደመጡና የተመራረጡ ትኩረት የሚስቡ ሰበር መረጃዎችን አጠናክረን መጥተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። የፋኖ ድርድር ጉዳይ አጀንዳ ሆኗል። እስክንድር የጀመረው እንቅስቃሴ የአማራ የፖለቲካ ኃይሎችን ለሁለት ጎራ ሰንጥቋል። እነዘመነ ያሉበት የፋኖ አደረጃጀት እስክንድር ታገሉት የሚል መግለጫ አውጥቷል። በአንጻሩ ከመንግስት ለመደራደር ተቀምጧል የተባለው የእስክንድር ቡድን በፌዴራሉ የመንግስት መዋቅር ስልጣን እንዲሰጠው መጠየቁ ተነግሯል። ፊልድ ማርሻሉ ከወራት በፊት ጃልሰኝ ወደ ሰላም ድርድር ሲመጣ በቅርቡ በአማራ ይደገማል ማለታቸው አይዘነጋም። በአሁኑ ወቅት እስክንድር የድርድር እንቅስቃሴ መጀመሩን በርካቶች ከዚሁ ጋር እያገናኙት ነው። ከፋኖ ክንፎች መካከል አንዱ የሆነው በእስክንድር ነጋ የሚመራው የአማራ ፋኖ ህዝባዊ ድርጅት በዲፕሎማቲክ ማህበረሰቡ በኩል የተናጠል ድርድር ጀምሯል። በመንግስትና በእስክንድር ቡድን መካከል የተደረገው የመጀመሪያው የድርድር ማመቻቸት ሙከራ የተሳካ እንደነበር በጉዳዩ የተሳተፉ የዲፕሎማቲክ ምንጭን ጠቅሶ ዋዜማ ዘግቧል። ስለ ውይይቱ ዝርዝር ይዘትና አንዳንድ ደህንነትን አደጋ ላይ የሚጥሉ መረጃዎችን ከመናገር የተቆጠቡት አመቻቾቹ የእስክንድር ቡድን ከወከላቸው አባላት ጋር ውይይት ማድረጋቸውን አረጋግጠዋል። የመጀመሪያው የድርድር ቅድመ ውይይት የተካሄደው በእስክንድር ነጋ ከሚመራው የአማራ ፋኖ ህዝባዊ ድርጅት ተወካዮች ጋር ነው። የአሜሪካ ኤምባሲ፣ የአውሮፓ ህብረት፣ የአፍሪካ ህብረትና የኢጋድ ተወካዮችን ያካተተው የዲፕሎማቲክ ልዑካን የአማራ ፋኖ ህዝባዊ ድርጅት ተወካዮችን ያነጋገረው በመንግስት እውቅናና ታጣቂዎች በሚንቀሳቀሱበት አካባቢ ተገኝቶ መሆኑ ተገልጿል። ይሁን እንጂ በእስክንድር ነጋ በኩል የተጀመረው ንግግር የድርድር አጀንዳ እንዳልሆነ በተደጋጋሚ ሚዲያ ላይ ወጥቶ በማስተባበል ላይ ይገኛል። ምንም እንኳን እስክንድር ውይይት እንጂ አልጀመርኩም ቢልም የዲፕሎማቲክ ማህበረሰቡ ፍላጎት ማደራደር መሆኑ ይታወቃል። የዲፕሎማቲክ ቡድኑ ሁሉንም የፋኖ ታጣቂዎች አንድ ላይ ለማነጋገር ፍላጎት ቢኖረውም ለውይይቱ ፍላጎት ካሳዩ ተወካዮቻቸው ካሳወቁ በኋላ ሳይሳካ ቀርቷል። አንዳንድ የፋኖ ቡድኖች ጉዳዩን መልክ እስኪይዝ ድረስ ከዲፕሎማቲክ ማህበረሰቡ ጋር ያላቸውን ግንኙነት በሚስጥር እንዲያዝ እንደሚፈልጉም ተመላክቷል። በመንግስት በኩል የፋኖ ታጣቂዎች አንድ ሆነው ለድርድር መቀመጥ ካልቻሉ በተናጠልም ቢሆን የድርድር ሐሳብ ከተቀበሉ ቡድኖች ጋር ለመደራደር ፍላጎት እንዳለው አሳውቋል ተብሏል። ይሁን እንጂ በዲፕሎማቲክ ማህበረሰቡ በኩል የተናጠል ንግግር የክልሉን ግጭት ማስቆም ይችል እንደሆነ ገምግሞ ስለ ቀጣይ ድርድር ውሳኔ ላይ ሊደርስ እንደሚችል ተሰምቷል። የዲፕሎማቲክ ማህበረሰቡ ለመጀመሪያ ጊዜ የፋኖ ታጣቂዎችን ለማነጋገር ፍላጎት ያሳየው በአማራ ክልል ሰላም ካውንስል በኩል ነው። ከ2 ወራት ገደማ በፊት በምክር ቤቱ በኩል ሁሉንም የፋኖ ክንፎች ያካተተ ተወካይ ቡድን ከዲፕሎማቲክ ማህበረሰቡ ጋር እንዲነጋገር ሙከራ ተደርጎ ነበር። ይሁን እንጂ የተከፋፈሉትን የፋኖ ታጣቂዎች በጋራ ለማነጋገር ባለመስማማታቸው ሳይሳካ መቅረቱ ተመላክቷል። ይሁን እንጂ በተለያዩ የአደረጃጀት ክንፍ የተከፋፈሉት የፋኖ ታጣቂዎች በጋራ ለማነጋገር ባለመስማማታቸው ሳይሳካ መቅረቱ ተመላክቷል።
የህወሓት ጀነራሎች በየፊናቸው የአደባባይ ሰልፍ ጠርተው እርስ በርስ መተኳኮስ ጀምረዋል። ጌታቸው ረዳ በበኩላቸው ክልሉ ከፍተኛ የጦርነት መቀስቀስ ውጥረት ውስጥ መግባቱን ተከትሎ በሰጡት አዲስ ቃለ መጠይቅ የትግራይ ፖለቲካ ወደ ዜሮ ድምር አካሄድ ወርዷል ብለዋል። በሌላ በኩል ከትግራይ ውጥረት ጋር ተያይዞ አንድ ታዋቂ ጀነራል ደብዛቸው ጠፍቷል። ጀነራሉ ታፍነው ይሁን ወይንም ከሰራዊቱ አመራሮች አፈንግጠው አልታወቀም። የህወሓት ጀነራሎች በገብረ ገብረ ማርያም ጠንካራው መግለጫ ካወጡ በኋላ አንድ ጀነራል ደብዛቸው ጠፍቷል። እኚህ ጀነራል ባለፉት ወራት በህወሓት ቤት በነበረው ውጥረት በተደጋጋሚ ወደ ሚዲያ ብቅ እያሉ ሰራዊቱ አሁንም ገለልተኛ ነው፣ እኛ ከማንም አልወገንም በማለት ሲናገሩ ነበር። ሆኖም ሰራዊቱ ከቀናት በፊት ለደብረ ጽዮን አንጃ እንደሚወግን በይፋ ከተናገረ ወዲህ እኚህ ጀነራል እምጥ ይግቡ ስምጥ አልታወቀም፣ ድምጻቸውም ጠፍቷል። ይህን ተከትሎ ታዲያ ጀነራሉ ታፍነው ይሆን ወይንስ በሰራዊቱ አቋም ሳይስማሙ ዝምታን መርጠው የሚለው ጥያቄ ፈጥሯል። እኚህ ደብዛቸው የጠፋው ጀነራል ሌተናል ጀነራል ታደሰ ወረደ ወዲ ወረደ ናቸው። ጀነራል ወዲ ወረደ በ1983 የኢህአዴግ ጦር አዲስ አበባ ሲገባ ወደ ዋና ከተማዋ ቀድሞ የገባው የእሳቸው የሚመሩት ክፍለ ጦር ነበር። እኚህ ጀነራል በሰሜኑ ጦርነት ወቅት አንስቶ እስካሁን ድረስ የትግራይ ሰራዊት ወይም TDF አዛዥ ናቸው። ሆኖም በነ ጀነራል ምግበይ፣ አብርሃም ድንኩልና ጆን መዲድ ተውጠው እንደቆዩ ይነገራል። ወዲ ወረደ በተደጋጋሚ ስለ TDF ሰራዊት አቋምና ወቅታዊ ሁኔታ በሚዲያ በመቅረብ በጉልድፎ አማርኛቸው መግለጫ በመስጠት ይታወቃሉ። በአድዋ ሽሬና አክሱም ተወላጅ በሆኑት በነ ጀነራል ምግበይ፣ በነ ጀነራል ዮሐንስ መዲድ እንዲሁም በነ ጀነራል አብርሃም ድንኩል መሃል የተከበቡት የተንቤኑ ሰው ወዲ ወረደም ታዲያ ከሰሞኑ ሰራዊቱ ባራመደው አቋም ተከፍተዋል ተብሏል። ለዚያም ነው ከሚዲያ የጠፉት የሚል መረጃ ወጥቷል። መግለጫው በገብሩ የተሰጠበት ምክንያት በዚህ የተነሳ እንደሆነ ለትግራይ ፖለቲካ ቅርበት ያላቸው ምንጮች ዘግበውታል። ሌሎች የመረጃ ምንጮች በአንጻሩ ታደሰ ወረደ የጠፉት በቲዲኤፍ አዛዦች ተሰውረው ነው የሚል መረጃ አጋርተዋል። ይህ በእንዲህ እንዳለ በደብረ ጽዮን ገብረ ሚካኤል ቡድን የጀነራሎች ውሳኔ ተግባራዊ ለማድረግ ደጋፊዎቹን ሰልፍ ሲያስወጣ፣ የጌታቸው ረዳ ቡድን ደግሞ በተቃራኒው የተቃውሞ ሰልፍ እያደረገ ነው። ክልሉ ከፍተኛ የጦርነት መቀስቀስ ውጥረት ውስጥ መግባቱን ተከትሎ ጌታቸው በሰጡት አዲስ ቃለ መጠይቅ የትግራይ ፖለቲካ ወደ ዜሮ ድምር አካሄድ ወርዷል ብለዋል። ጌታቸው በወቅታዊ ጉዳዮች ላይ ከድምፀ ወያኔ ጋር ባደረጉት ቃለ መጠይቅ የትግራይ ፖለቲካ የትግራይን ሕዝብ ህልውና ከማረጋገጥ ይልቅ ወደ ፖለቲካዊ ዜሮ ድምር ተሸጋግሯል ብለዋል። ትግራይ ወደ ከፋ ሁኔታ ውስጥ ገብታለች ያሉት ጌታቸው የውጭ ኃይሎች ያሏቸው ሶስተኛ አካላት የራሳቸውን ጥቅም ለማስጠበቅ እጃቸውን አስገብተዋል ሲሉም ወንጅለዋል። በትግራይ ፖለቲከኞች መካከል የተፈጠረውን መከፋፈል ተከትሎ በጌታቸው አገላለጽ ጠላት የተባሉ ኃይሎች የሚያደርሱትን ጥፋት እንዲቀጥሉ እድል ተፈጥሮላቸዋል ብለዋል። ጌታቸው በማብራሪያቸው ትግራይ ከገባችበት ቀውስ ለማውጣት ለሁለት የተሰነጠቀው ህወሓት ለሶስተኛ ወገን እድል ሳይሰጥ የውስጥ ችግሮቹን በድርድር መፍታት አለበት ብለዋል። ይሁን እንጂ የደብረ ጽዮን ቡድን ወታደራዊ መሪዎች ከጎኑ አሰልፎ ጊዜያዊ አስተዳደሩን ሙሉ በሙሉ ለመገርሰስ እየተንቀሳቀሰ ነው። በሁለቱ የህወሓት ቡድኖች ክፍፍል በመላው ትግራይ ክልል ከፍተኛ ውጥረት የተፈጠረ ሲሆን ዛሬም በተለያዩ ከተሞች በሁለት ጎራ የተሰለፉ አካላት አደባባይ ወጥተዋል። የጌታቸው ረዳ ቡድን ትናንት የደብረ ጽዮኑን ቡድን ሰልፍ ሲያደርግ በዋለው መቀሌ ከተማ በዛሬው ዕለት የተቃውሞ ሰልፍ አካሂዷል። የደብረ ጽዮን ቡድን ደግሞ እንደ ተንቤን ሀገረ ሰላም ከተማ ባሉ አካባቢዎች ነዋሪዎች በህወሓት የተቀናጀ ህዝባዊ ሰላማዊ ሰልፍ እያደረጉ ነው። የደብረ ጽዮን ቡድን በአደባባይ ሰልፎች ላይ የያዘው አቋም የህወሓት ጀነራሎች ያሳለፉት ውሳኔ በአስቸኳይ ተግባራዊ ይደረግ የሚል ነው። መቀሌ ከተማን ጨምሮ የተለያዩ የትግራይ ከተሞች በሁለቱ የህወሓት ቡድኖች ድጋፍ የተከፈለ ህዝባዊ የድጋፍና ተቃውሞ ሰልፎችን እያስተናገዱ ነው። በአንዳንዶቹ ከተሞች ላይ በሁለቱ ጎራ የተሰለፉ ደጋፊዎችና ተቃዋሚዎች ጦር ሰብቀው እስከ መታኮስ መድረሳቸው ታውቋል። ደብረ ጽዮን ገብረ ሚካኤል የሚመራው ህወሓት በጠራው ሰልፍ የተደመጡ መፈክሮች የትግራይ ሰራዊት ውሳኔ ይተግበር፣ የትግራይ ጊዜያዊ አስተዳደር በአስቸኳይ ይስተካከል፣ የፕሪቶሪያው ውል ይተግበር፣ የትግራይ ሉዓላዊ ግዛት ይከበር፣ ተፈናቃዮች ወደ ቀያቸው ይመለሱ፣ የህወሓት ህጋዊነት በአስቸኳይ ይመለስ፣ የውጭ ጣልቃ ገብነትን አንቀበልም፣ ሰራዊታችን ለማፍረስ እየተደረገ ያለው ሴራ አንቀበለውምና የፕሪቶሪያው ስምምነት መተግበር ለትግራይና ለአፍሪካ ቀንድ ሰላም ዋስትና ነው የሚሉ ይገኙበታል። በጌታቸው ረዳ በኩል ደግሞ የበላይ ወታደራዊ ኃይል አመራሮች ነን በሚሉ የሚሰጠው ውሳኔ ተቀባይነት የለውም፣ የትግራይ ግዛታዊ አንድነት ይከበር፣ የሚቆም ትግልና ለውጥ የለም፣ ወጣቶች ለልማት እንጂ ለጦርነት አንሰለፍም፣ የተረጋጋ መንግስት ለመትከል የወጣቶች ሚና ከፍተኛ ነው፣ ጊዜያዊ አስተዳደሩ ወደ መደበኛ መንግስት የሚያሸጋግረን ብቸኛ ህጋዊ ተቋም ነውና የፕሪቶሪያው ስምምነት እንዲጸና እንፈልጋለን የሚሉት ይገኙበታል።
በሰራዊቱ ጉዳይ ሲደረግ የነበረው ስብሰባ መጠናቀቁ ተሰማ። ከስብሰባው መጠናቀቅ በኋላ ምን ያህል ወታደሮች እንደሚገቡና ሰራዊቱ የት እንደሚሰፍር ተረጋግጧል። በጉዳዩ ላይ የኢትዮጵያ መንግስት ምላሽ እየተጠበቀ ነው። ሶማሊያና ግብጽ የግብጽ ወታደሮች በሶማሊያ በተሰማራው የአፍሪካ ህብረት ተተኪ ተልዕኮ ስር እንዲሰማሩ ለማስቻል ያደረጉት የቴክኒክ ውይይት ትናንት ማጠናቀቃቸውን የሶማሊያ መከላከያ ሚኒስትር አስታውቋል። ግብጽ በህብረቱ ተልዕኮ ምን ያህል ወታደሮችን እንድታሰማራ ወይም ወታደሮቿ በየትኛው የሶማሊያ ግዛት እንዲሰፍሩ ከስምምነት ላይ እንደተደረሰ ግን ሚኒስትሩ አልገለጸም። ይህ በእንዲህ እንዳለ ኡጋንዳ አሁንም ወታደሮቿ ከሰፈሩባቸው ሞቃዲሾና ባናድር እንዲሁም የታችኛው ሸበሌ ግዛቶች በተጨማሪ በመካከለኛው ሸበሌ ግዛት ወታደሮቿን እንድታሰፍር እንደጠየቀች ዘኢስት አፍሪካ ጋዜጣ አስነብቧል። መካከለኛው ሸበሌ ግዛት የቡሩንዲ ወታደሮች ሰፍረውበት የነበረ ነው። ሆኖም ቡሩንዲ በሁለትዮሽ ስምምነት ወታደሮቿ ሶማሊያ ውስጥ መቆየት በሚችሉበት አግባብ ዙሪያ አሁንም ንግግር ሁለቱም ሀገሮች እየተነጋገሩ ነው ተብሏል። ኢትዮጵያ በሶማሊያ ውስጥ ቢያንስ 3000 የሚሆኑ ወታደሮቿን በአፍሪካ ህብረት በኩል ለሰላም ማስከበር ያሰማራች ሲሆን ከ5 እስከ 7000 የሚሆኑ ወታደሮች ደግሞ በሁለቱ ሀገራት ስምምነት በተለያዩ የሶማሊያ ግዛቶች ውስጥ ይገኛሉ። የጋዛ ፍርስራሽ ጸድቶ እስከሚያልቅ ድረስ ጎረቤት ሀገራት ፍልስጤማውያንን እንዲቀበሉ ዶናልድ ትራምፕ ጠየቁ። የተባበሩት መንግስታት ድርጅት ባወጣው ሪፖርት በ15 ወራት ጦርነት የጋዛ 60% መሰረተ ልማቶች ወድመዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በ15 ወራት ጦርነት በፍርስራሽ የተሞላውን ጋዛ ሙሉ ለሙሉ ለማጽዳት የጋዛ ነዋሪዎች ወደ ጎረቤት ሀገራት እንዲዛወሩ ጠየቁ። ግብፅና ዮርዳኖስ ፍልስጤማውያንን እንዲቀበሉ ሀሳብ ያቀረቡት ትራምፕ ጥያቄውን ለዮርዳኖስ ንጉስ አብዱላህ ማቅረባቸውንና በቅርቡ የግብፁን ፕሬዝዳንት ለመጠየቅ ማቀዳቸውን ተናግረዋል። በትራምፕ የፍርስራሽ ሜዳ በሚል የተገለጸችው ጋዛ አጽድቶ ለነዋሪዎች ምቹ ለማድረግ ቢያንስ 1 ሚሊዮን የሚሆኑ የጋዛ ነዋሪዎች ወደ ጎረቤት ሀገራት እንዲዛወሩ ነው የተጠየቀው። እነዚህ ዜጎች በጎረቤት ሀገራት የሚኖራቸው ቆይታ በጊዜያዊነት አሊያም ለረጅም ጊዜ ሊሆን እንደሚችል ፕሬዝዳንቱ ተናግረዋል። የአሜሪካው ፕሬዝዳንት ያቀረቡት ሀሳብ በሐማስ እና በፍልስጤም አስተዳደር ተቀባይነት አላገኘም። ግብፅና ዮርዳኖስም ሀሳቡን ተቃውመውታል። ትራምፕ ጥያቄውን በይፋ ለግብፅ አቅርበው ይሁን አይሁን ግልጽ ባይሆንም የውጭ ጉዳይ ሚኒስትሩ ባወጣው መግለጫ በስፍራው ፍልስጤማውያንን በጊዜያዊነትም ሆነ ለረጅም ጊዜ ከመሬታቸው ማስለቀቅ ተቀባይነት የለውም ሲል ተቃውሞውን ገልጿል። ሐማስ በበኩሉ የጋዛ ነዋሪዎች ለ15 ወራት ሞትና መከራ እየተቀበሉ ከአካባቢያቸው ሳይለቁ ቆይተዋል። አሁን ለመልሰው ግንባታ በሚል ምክንያት ቀያቸውን አይለቁም ብሏል። ዶናልድ ትራምፕ በንግግራቸው ሁሉም ነገር ፈርሷል ማለት ይቻላል፣ ከአንድ የአረብ ሀገራት ጋር በመተባበር አንድ አዳዲስ መኖሪያ ቤቶችን ለመገንባት እየተዘጋጀን ነው ብለዋል። 15 ወራት በዘለቀው ጦርነት ከ47200 በላይ ሰዎች ሲገደሉ 2 ሚሊዮን ሁሉም የጋዛ ነዋሪዎች በሚባል ደረጃ ተፈናቅለዋል። የተባበሩት መንግስታት ቀደም ሲል ባወጣው ሪፖርት በጋዛ ዙሪያ ያሉ ህንፃዎች፣ መኖሪያ ቤቶችና ሌሎች መሰረተ ልማቶች ውስጥ 60% ያህሉ መውደማቸውንና ለመገንባት አስርተ ዓመታት ሊወስድ እንደሚችል አስቀምጧል።